ጉባኤ ብቻ አይደለም ሕይወት፣ ጉባኤ ማዘጋጀት ብቻ አይደለም፣ ወደ መቀደስ መምጣት። ይህን ያወራነውን አስደናቂ ሕይወት ደግሞ ቀስ በቀስ መለማመድ፣ ቀስ በቀስ ጭምት በመሆን፣ ስነ ምግባራዊ በመሆን፣ ጸሎተኛ በመሆን፣ በእግዚአብሔር ቃል በመታጠቅ፣ ቤቶቻችንን በመልካም በማስተዳደር፣ በጸሎት በመበርታት፣ በሁሉ በማመስገን፣ ሳናቋርጥ በመጸለይ ቅድስና ቀስ በቀስ ቀስ በቀስ ቀስ በቀስ ከተለማመድን ይህንን ጣዕም በእርግጥም እንደርስበታለን። እህቶቼ ወንድሞቼ፣ ቀስ በቀስ ጠባ ለኪዳን መሸ፣ ቀስ በቀስ ዕጣኑን እያሸተታችሁ፣ ቃሉን እየሰማችሁ፣ መቅደስ እየገሰገሳችሁ፣ ቀስ በቀስ ከኃጢአት እየራቃችሁ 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 ስትሄዱ አሁን ካወራነው በላይ ይሄ ቅድስና ዓለም፣ ይሄ የማትታየው የቤተ ክርስቲያን ሕይወት ይገለጽልናል። ምዕመናን፣ የእውነት ክርስቲያን መሆን ስትጀምሩ የምትወዷቸውን ቅዱሳን እቤታችሁ ልታገኟቸው ትችላላችሁ። ተረት አይደለም የማወራው። የቀመሱ አሉ፣ ያዩ አሉ፣ የሚኖሩ አሉ። የምትዘክሯቸው ቅዱሳን ምን እየተከናወነ እንደሆነ ያውቃሉ። ጌታ ሆይ ተበቀል እንጂ አሉታ። ተበቀል እንጂ የሚሉት ይቅር በል እንጂ ላይሉት ይመስላችኋል? Logic አይደለም የማቀርበው፣ ሃይማኖት ነው። ጥቅስ ፍለጋ ከምንዞር መልካም መንፈሳውያን እስኪ ሆነን አንዳንዶችን አፍ እናዘጋቸው እስኪ፣ አንዳንዶችን እንማርካቸው እስኪ፣ አንዳንዶችን በእጃቸው እንዲዳስሱ በዓይን እንዲያዩ እናድርጋቸው እስኪ፣ የቅዱሳንን ጣዕም እናቅምሳቸው እስኪ። እኛ ወፍ ዘራሽ አይደለን። እኛ እንደ እንግዳ ደራሽ እንደ ወንዝ ፈሳሽ አይደለን። እኛ የት መጣ የሌለን አይደለንም። እኛ ጥንት አለን። እኛ ጥግ አለን። እኛ እውነት አለን። ላንጸልይ ነው እኛ ክርስቲያን የሆንነው። ለሌሎች ላማልድ ነው። በቃ በሞት የሚቋረጥ ነው። ተው እንጂ። በጌታ የሚሞቱ ሙታን ብፁዓን ናቸው፣ ስራቸው ይከተላቸዋል ይላል መጽሐፍ ቅዱስ። ስራቸው ይከተላቸዋል። አልቅሱ። የሞቀ ቤት የሰላ ንብረት አላችሁን? የሌላቸውን እያሰባችሁ እዘኑ፣ በፌሽታ አትናጡ። ጠግባችኋልን? የተራቡ አሉ። ሞቋችኋልን? እርቃን የቀሩ አሉ። በርትታችኋልን? የደከሙ አሉ። ፈገግ ብላችኋልን? የተከዙ አሉ። ያውም በዚህ ዘመን ምን ቃላት ይገልጠዋል? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? ወደ ዕብራውያን ሰዎች ምዕራፍ 12 ከቁጥር 23 እስከ 24 እንዲህ ይላል። በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ደርሳችኋል ይላል። ርዕስ የማደርገው ኃይለ ቃል አድርገን የምንወስደው ወደ ጻድቃን መንፈሶች ደርሳችኋል የሚለውን ነው። እግዚአብሔር ከሁላችንም ጋር ይሁንልን። ቤተ ክርስቲያን የክርስቶስ አካል ናት። አካሉ ስለሆነች ቤተ ክርስቲያን ይላል የእግዚአብሔር ቃል። ቤተ ክርስቲያን የክርስቶስ አካል ናት። ክርስቶስ የቤተ ክርስቲያን ራስ ነው።
በቤተ ክርስቲያን የምንኖር፣ በክርስቶስ ያመንን፣ በምድርም ያለን በሰማይም ያሉ ክርስቲያኖች ደግሞ ሕዋሳት ወይም የአካሉ ብልቶች ተብለን እንጠራለን። የኤፌሶን መልእክት ምዕራፍ 5ን ስታነቡ የእግዚአብሔር ቃል እንዲህ ይላል፣ የአካሉ ብልቶች ነን፣ የአካሉ ሕዋሳት ነን ይላል። ግን አንድ አካል ናት የክርስቶስ ቤተ ክርስቲያን። ግን አንዲት ስትሆን ይዘቷና አይነቷ ደግሞ ሁለት አይነት ብለን ባጭሩ ልንከፍለው እንችላለን። የክርስቶስ አካል የሆነች ቤተ ክርስቲያን አንዲት ናት። ግን ሁለት አይነት ይዘትና ሁለት አይነት ሁኔታ አላት። አንደኛዋ አሸናፊዋ ቤተ ክርስቲያን የምትባል ናት። አንደኛዋ ድል አድራጊዋ የምትባል ቤተ ክርስቲያን ናት። ይህቺ አሸናፊዋ፣ ይህቺ ድል አድራጊዋ የምትባል ቤተ ክርስቲያን በሰማይ ያለችው ናት። በገነት በብሔረ ሕያዋን በብሔረ ብፁዓን ያለች፣ ሩጫዋን የጨረሰች፣ ተጋድሎዋን የፈጸመች ይህቺ አሸናፊዋ ቤተ ክርስቲያን ትባላለች። ምክንያቱም ድል አድርጋ አጋንንትን፣ እኩያት ፍትወታትን፣ ርኩሳት መናፍስትን፣ አረማውያንን፣ አላውያን ነገሥታትን፣ መናፍቃንን አሸንፋ ድል ነስታ በሰማይ ያለችው አንዷ ናት። እቺ አሸናፊዋ ወይም ድል አድራጊዋ ፈረንጆቹ the victorious church የሚሏት ናት። ሁለተኛዋ ደግሞ እኛ በምድር ላይ የምንኖርባት ቤተ ክርስቲያን ናት። እሷ ደግሞ ተዋጊዋ ወይም በውጊያ ላይ ያለች ቤተ ክርስቲያን ትባላለች። The militant church ይሏታል። ውጊያ ላይ ያለች፣ ተጋድሎዋን ያልፈጸመች፣ ከአጋንንት ጋር፣ ከእኩያት ፍትወታት ጋር፣ ከርኩሳት መናፍስት ጋር፣ ከአላውያን ነገሥታት ጋር፣ ከአረማውያን ጋር፣ ከመናፍቃን ጋር፣ ከከሃዲያን ጋር እየተጋደለች ያለች ቤተ ክርስቲያን ናት። አንደኛው ድል አድራጊዋ ደግሞም ተዋጊዋ አንድ ናት። ያሸነፈችዋ ደግሞ የምትታገለዋ አንድ። እዩ፣ ቤተ ክርስቲያን አንዲት ናት። አንዲት ጉባኤ ናት። አንዲት መንጋ ናት። ግን ደግሞ ሌላኛው እይታዋ፣ ሁለተኛው ምልከታዋ የምትታየውና የማትታየዋ ቤተ ክርስቲያን ትባላለች። ደግሞ አለው የምትታየዋ ቤተ ክርስቲያን እኛ የምንኖርባት ናት። ጉባኤ የምንሰራባት፣ ቅዳሴ የምናስቀድስባት፣ ሱባኤ የምንይዝባት፣ መስዋዕት የምንሰዋባት፣ ጠባለ ኪዳን መሸለ ቁርባን የምንሮጥባት፣ በገዳም ያለች ደግሞም በከተማ ያለች ደግሞም በበረሃ ያለች በእንቁ የተሰራች በሳር ጎጆ ያለች በምድር ላይ ያለችው እሷ የምትታየዋ ቤተ ክርስቲያን ትባላለች። ሁለተኛዋስ የማትታየዋ ቤተ ክርስቲያን ትባላለች። እሷ የት ናት? በዓይነ ሥጋ ማናያት፣ ግን ሕያው ስለሆነው ስለ ክርስቶስ ስለሞተች ሕያው የሆነች በገነት ያለች በአጸደ ነፍስ በብሔረ ሕያዋን ያለች ደግሞም በብሔረ ብፁዓን ያለች ደግሞም በምድር ላይ ሆና እኛ ያልደረስንባት የተሰወረች የግሁሳኑ የስውራኑ ስብስብ የሆነች የማትታየዋ ቤተ ክርስቲያን እሷ ነች። ግንስ የክርስቶስ አንድ መንጋና አንድ አካል ነች። አንድ ነች። የማትታያለች፣ የምትታያለች። ወገኖቼ እንደውም አንዳንድ ሊቃውንት ምን ይላሉ? አንዳንድ ምሁራን ምን ይላሉ? የምትታየዋ ቤተ ክርስቲያን ከአጠቃላይዋ የቤተ ክርስቲያን አካል 20% ነች ይላሉ። እኛ ከአጠቃላይዋ የእግዚአብሔር መንጋ ከአጠቃላይዋ የዚች የአካሏ 20% ብቻ ነን የምንተያየው። የማትታየዋስ 80% ናታ። በበረሃ የወደቁት ግን የማይታዩት፣ በገነት ያሉት ሲያመሰግኑ የሚኖሩት፣ የማይታዩት ይበዛሉ። The visible church and the invisible church የሚሏት ናት። የምትታየውና የማትታየዋ ቤተ ክርስቲያን ናት። ምድር ላይ እንኳን የማትታያለች፣ ገና በስጋ ሞት ያልተለዩ ግን ተሰውረው የሚኖሩ አሉ። ግሁሳን አሉ፣ ስውራን አሉ። እግዚአብሔር በጊዜው ጊዜ የሚገልጣቸው ሲያስፈልጉ የሚወጡ አሉ። እነዚህ የማትታየዋ ቤተ ክርስቲያን አካል ናቸው። ሌላ ሶስተኛ እይታ እዩ። አንደኛይቱ ቤተ ክርስቲያን፣ ልብ በሉ፣ አሁንም ልድገመው፣ አንድ አካል ናት የክርስቶስ፣ አንድ መንጋ ናት፣ አንድ ጉባኤ ናት። አይነቷስ፣ ይዘቷስ፣ ምልከታዋስ ካላችሁኝ ሶስተኛው ደግሞ የላይኛዋ ቤተ ክርስቲያንና የታችኛዋ ቤተ ክርስቲያን ትባላለች። የላይኛዋ አሁን መንገዷን የጨረሰችው ጉዞዋን ያጠናቀቀችው እርሷ ባጸደ ነፍስ ያለች፣ እኛ ባጸደ ሥጋ ያለን፣ እሷ የጨረሰች ተጋድሎዋን የፈጸመች፣ እኛ በመንገድ ላይ ያለን፣ እኛ በእምነት እየኖርን ያለን፣ እሷስ በማየት የምትመላለስ የጨበጠች ያረጋገጠች፣ እኛ በተስፋ ያችኛዋስ ተስፋዋን የጨበጠችና ያገኘች። የላይኛዋና የታችኛዋ ይሏታል ሊቃውንት። የታችኛዋ እኛ ነን። ኃጢአት በሚስማማው ሥጋ እየተጋደልን ያለ፣ እየወደቅን እየተነሳን፣ እየወጣን እየገባን፣ እየበደልን ደግሞ እየተመለስን፣ እየደከምን ደግሞ እየበረታን ያለን ይቺ የታችኛዋ ናት። እንደውም አንድ ሊቅ ምን ይላል? የእግዚአብሔርን ቤተ ክርስቲያን ይላል እንደ ላይኛው ደርብና እንደ ታችኛው ደርብ ተመልከታት ይላል። እንደ ላይ በእናንተና በእኛ ቋንቋ እንደ first floor እና እንደ second floor ያት ይላል። ወይም ደግሞ እንደ መጀመሪያው ፎቅና እንደ ground ኡ ተመልከታት ይላል። ግንስ በአንድ ጣራ ስር ናት። በአንድ የጌታችን የርኅራኄውና የምሕረቱ ክንፎች ስር ናት። በአንድ ጣራ ስር ትኖራለች። ግንስ የላይኛውና የታችኛው ብላ ትከፈላለች። ግንስ በአንድ ቤት ውስጥ ነን ያለነው። ግንስ በአንድ በጌታችን ጥላ ስር ነው ያረፍነው። ግንስ አንድ አምላክ ነው የምናመልከው። ግንስ አንድ ሕይወት ነው የምንኖረው። ለዚህ ነው ኦርቶዶክሳውያን ቤተ ክርስቲያን አንዲት አካል ናት። በዛች አካል ውስጥ ያለች የተለያየች ሕዋስና ብልት ናት። ለዚህ ነው የአካሉ ብልቶች ነን ያለው ቅዱስ ጳውሎስ። ወገኖቼ፣ አንድ ጽኑ እምነት፣ አንድ ጽኑ ዕውቀት፣ አንድ ጽኑ ትምህርት አረጋግጠን እንለፍ። በአጸደ ሥጋ የተለዩ የክርስቶስ የሆኑ ሁሉ ሞት ከአጸደ ሥጋ በሥጋ ከመኖር ለያቸው እንጂ ከቤተ ክርስቲያን አባልነት ከክርስቶስ መንጋነት አልቆረጣቸው። እደግመዋለሁ። ሞት ከክርስቲያን አባልነት ከቤተ ክርስቲያን አካልነት አልቆረጣቸውም እኮ። አንዳንዶች ሞተዋል፣ ጠፍተዋል፣ አያገባቸውም፣ አይመለከታቸውም ሲሉ የምትሰሙት ምን ማለታቸው እንደሆነ ታውቃላችሁ? ሞት ከቤተ ክርስቲያን አባልነት፣ ሞት ከቤተ ክርስቲያን አካልነት ቆርጧቸዋል ማለታቸው እኮ ነው። ይህ ምንኛ አሳፋሪ ነው። እንግዲያውስ ክርስቶስን የምንከተለው በከንቱ ነው። በሞት ምክንያት ከክርስቶስ አካልነት፣ በሞት ምክንያት ከክርስቶስ ቤተሰብነት፣ በሞት ምክንያት ከክርስትና አንድ መንጋነት ተቆረጥን ማለት ነው? አይደለም። ከቤተ ክርስቲያን አካልነት አይቆረጡም። በሞት ምክንያት ከቤተ ክርስቲያን አባልነት አይለዩም። እናስ አንድ መንጋ በአጸደ ነፍስ ይኖራሉ እንጂ የቤተ ክርስቲያን አካላት ናቸው። በላይኛው አሉ እንጂ ጠፍተዋል የሚባሉ አይደሉም። አንድ ላይ ነን። ምክንያቱም በአንድ አካል ውስጥ የምንኖር ሕዋሳትና ብልቶች ስለሆን። እስኪ ልጠይቃችሁ፣ በአንድ አካል ውስጥ የሚኖሩ ሕዋሳትና ብልቶች በአንድነት ነው የሚሰሩት ወይስ ተለያይተው ነው የሚሰሩት? በአንድነት አይደለምን? ነው እኮ። ልቤ ሲታመም ሰውነቴ ሁሉ ይታመማል። እውነት አሰብ እውነት። ለምን? በአንድ አካል ውስጥ ያሉ ሕዋሳት በአንድነት ነው የሚሰሩት ያልኳችሁ ለዚህ ነው። እንኳን ልቤ እንኳን ሌላ ሕዋሳት ብልቶች ቀርቶ ጥፍሬ ስር ያለችው ትንሿ ፈለግ ብታመኝ እንኳ ሰውነቴ ይታወካል። እውነት አሰብ ምን ማለት ነው? በአካል ውስጥ ያሉ ሕዋሳትና ብልቶች በአንድነት የሚሰሩ ከሆነ የክርስቶስ አካል በሆነች ቤተ ክርስቲያን ውስጥ ያለን ድል አድራጊዋም ተዋጊዋም የላይኛዋም የታችኛዋም አሸናፊዋም ደግሞም ታጋይዋም የምትታየውም የማትታየው በአንድ ላይ ነው የምንሰራው። ይሄን በቃል እግዚአብሔር ላስደግፍላችሁ። የመጀመሪያው አሁን ያልኳችሁ ጥቅስ ነው። ምን ይላል? በደስታ ወደ ተሰበሰቡት ወደ አእላፋት መላእክት ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ደርሳችኋል ይላል። ክርስቲያኖች፣ እኛ የክርስቶስ ስንሆን የመላእክትም ነው ምን ሆነው። ለዚህ እኮ ነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ መላእክት በጌታ መወለድ የዘመሩት አንድ ላይ ስለሆንን ነው። በደስታ ወደ ተሰበሰቡ ወደ አእላፋት መላእክት ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ወደ በኩራት ማህበር ደርሳችኋል ይላል። የኢየሱስ ክርስቶስ ስንሆን የቅዱሳንም ነው ምን ሆነው። ለዚህ ነው ወደ ጻድቃን መንፈሶች ደርሳችኋል። አብረን ነው የምንሆነው። በአንድ አካል ውስጥ ያለን የተለያየ ብልቶች ብንሆንም በአንድ ጥላ ስር በአንድ መንፈሳዊ እዝ ስር ነው ያለን። ሌላ ሁለተኛ ጥቅስ ላሳያችሁ። ታስታውሳላችሁ፣ የእግዚአብሔር ቃል እንዲህ ይላል። ሁለት ጥቅሶችን ለንጽጽር አቀርብላችኋለሁ። እንዲህ ይላል። የሉቃስ ወንጌል ምዕራፍ 15 ላይ ስታነቡ ምን የሚል ቃል ታገኛላችሁ? በአንድ ኃጥእ ንስሐ መግባት በሰማይ ጉባኤ ታላቅ ደስታ ይሆናል ይላል። ደግሞ አለው፣ በአንድ ኃጢአተኛ ንስሐ መግባት ምክንያት በሰማይ ባለች ጉባኤ ቤተ ክርስቲያን ምን ይሆናል? ደስታ። ጎበዝ፣ በእኔ በኃጢአተኛው ንስሐ መግባት የሰማይዋ ጉባኤ ለምን ደስ ትሰኛለች ካልከኝ መልሱ አንድ ስለሆነ ነው። እውነት አስብ። የወደቀ ሲነሳ ደስ የሚላት የተለየች ብትሆን ነው? አንድ ብትሆን ነው ነው እንጂ ምን ደስ ያሰኛታል? አያገባትም አይሉም አንዳንዶች። ደስ የምትሰኘው በመመለሳችን ቤተሰቦቿ ስለሆነ ወንድሞቿ ስለሆነ፣ አያችሁ፣ አንድ ስለሆነ በቦታ የተለያየነን በመንፈስስ አንድ ነን። በምን አወቁ? ዋትሳፕ የለ፣ ቴሌግራም የለ። በምን አወቁ? አሉ አሉ የሉ? ደስ ይሰኛሉ። ለምን? አብረነን አሉ። በደስታ የተሰበሰቡት አእላፋት መላእክት ከበዋታል ቤተ ክርስቲያንን። መስዋዕቷን፣ ጸሎቷን፣ ዕጣኗን፣ ምጽዋቷን ያሳርጉላታል። አብረው ነው። ጻድቃንስ አሉ፣ አብረን ነው። አብረን እናመልካለን፣ አብረን እንዘምራለን። ምዕመናን፣ ኃጢአት አደንዝዞን ይሄ ዓለም እንደው በእውነት ከመንፈሳዊ ሕይወት አርቆን እይታችንን አደብዝዞብን እንጂ እኔ ይህን ስናገር የምታዩቸው ወይም የምናያቸው መላእክት፣ ቅዱሳን፣ ጻድቃን አሉ ነበሩ። ምን ያደርጋል? ለዚህ እኮ ነው በጥቅስ የምንነታረከው። በሕይወት እንዳሉ ማሳየት ስላቃተን እኮ ነው። ደክመን እኮ ነው። ያማልዳሉ አያማልዱም? አሁን ይሄ ጉዳይ ነበር። ደስ ይላቸዋል አሉ። ጉባኤ ስንሰማ ደስ ይላቸዋል። ስንቆርብ ደስ ይላቸዋል። በስነ ምግባር ስናጌጥ፣ በትሩፋት ስናሸበርቅ ደስ ይላቸዋል። ለምን? አብረነና አብረነን። ወደ ጻድቃን መንፈሶች ደርሳችኋል። አብረነን አብረነን። ለዚህ ነው አንድ ሊቅ በአንድ ጣራ ስር ስለምትኖር ሕያዋን ስለሆኑ አነጋግራቸው ይሰማሃል፣ አክብራቸው ይባርኩሃል፣ ጥራቸው ያደምጡሃል የሚለው እኮ ለዚህ ነው። አዎ በቤተ ክርስቲያን ማመን ማለት እንደዚህ ማመን ነው ወገኖቼ። ሌሎች ቤተ ክርስቲያን እንዳይመስሉ አይደሉም። ይሄን ካላመኑ አይደሉም። ይሄን ካላመኑ አይደሉም። እዩ አንድ መሆናችንን አሁን ደግሞ ሌላ ነገር ላሳያችሁን ወገኖቼ። ታስታውሳላችሁ በዚህ በቅዱስ ዮሐንስ ራእይ ላይ ምዕራፍ 5 ቁጥር 6 ላይ እስከ ቁጥር 9 አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይልና እንዲህ አሉት ይላል።
በአጸደ ነፍስ ያሉቱ ሰማዕታቱን ነው ያየው። ከዚያ ምን አለ መሰላችሁ? እንዲህ ይላል እግዚአብሔር ቃል፣ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? በምድር ባሉት ላይ ደማችንን እስከ መቼ አትበቀልም? አይሉም መሰላችሁ? በሰማይ ሆነው እኮ ነው። እዩ፣ በሰማይ ሆነው ምድር ያለውን ያያሉ። ምን እየተከናወነ እንደሆነ ያውቃሉ። ጌታ ሆይ ተበቀል እንጂ አሉታ። ተበቀል እንጂ የሚሉት ይቅር በል እንጂ ላይሉት ይመስላችኋል? Logic አይደለም የማቀርበው፣ ሃይማኖት ነው። አሉት። ለምን? አንድ ላይ ነና። ወገኖቼ እስኪ ሌላ ምሳሌ ልስጣችሁ። እዩ። አሁን ያሳየኋችሁ እላይ ያሉ እታች ያሉት ላይ ሲደሰቱ አይደለምን? አዎ። እታች ያለን ደግሞ በላይኞቹ እንዴት እንደምንደሰት ደግሞ ላሳያችሁ። አንደኛ ቆሮንቶስ መልእክት ምዕራፍ 12 ቁጥር 26 እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 26 ከብልቶች አንዱ ቢከብር ብልቶች ሁሉ አብረው ደስ ይላቸዋል ይላል እግዚአብሔር ቃል። ደግሞ አለው፣ ከብልቶች አንዱ ቢከብር ሌሎቹ ብልቶች ከከበረው ብልት ጋር አብረው ምን ይላሉ? ደስ ይላቸዋል። ወዳጄ ለዚህ እኮ ነው ድል አድርገው አክሊል ሲቀዳጁ ደስ ይለናል። ለምን? ሕዋሳትና ብልቶች አንድ ላይ ነና። ጣቴ ቀለበት ሲያጠልቅ ደስ የሚለኝ እኔንም አብሮ ደስ ይለኛል። ጣቴ ብቻ አይደለም ደስ የሚለው። ለምን? በአንድ አካል ውስጥ ያለን ብልቶች ነና። አያችሁ፣ አንዱ ሕዋስ ሲከብር ሌሎቻችን ደስ ይለናል። ሰማዕትነታቸው ክብር ነው። የእግዚአብሔር ቃል እንደሚል ክቡር ሞቱ ለጻድቅ እንደሚል የጻድቅ ሰማዕትነት፣ የጻድቅ የዕለት ዕለት ምናኔ፣ የጻድቅ ስለ ክርስቶስ መጋደል ክብሩ ስለሆነ ለዚህ ነው በሰማዕታት ረፍትና ሞት እልል የምንለው፣ መንደር ውስጥ እሪ የምንለው፣ በመድረክ ላይ እልል የምንለው ድል አድራጊ ሆነው ስለከበሩ እኮ ነው። ከብልቶች አንዱ ቢከብር ሌሎቹ ብልቶች አብረው ደስ ይላቸዋል የሚለው ይሄን ነው። እኛ ደስ የሚለን ለዚህ ነው። እኛ በላይኞቹ፣ የላይኞቹ በእኛ፣ በእኛ ንስሐ ላይኞቹ፣ በእነሱ ድል ታችኞቹ። በማትታየው ድል ታችኞቹ፣ በምትታየው ንስሐ ላይኞቹ ደስ ይላሉ። ለምን? አንድ ነና፣ አብረነና፣ አብረነና። ቤተ ክርስቲያን ማለት እቺ ናት። ምዕመናን አብረነን። እነዚህ መስተጋድላን፣ እነዚህ ሰማዕታት፣ እነዚህ መናንያን፣ እነዚህ በረኸኞች፣ እነዚህ ስለ ክርስቶስ በሰይፍ ስር ያረፉ፣ በእቶነ እሳት የተቃጠሉ፣ በመንኮራኩር የተፈጩ፣ ሕዋስ ሕዋሳቸውን የተቆረጡ፣ በመሪር ጥምና ረሃብ ራሳቸውን ሕይወታቸውን ለክርስቶስ የገበሩ እነርሱ ተሰቃዩ፣ እኛ በድላቸው ደስ ይለናል። እነርሱ ታገሉ፣ እኛ በደስታ ዘለናል። እነርሱ አክሊል ተቀዳጁ፣ ለእኛም ክብር ሆኗል። አበቃ። ለዚህ ነው አንድ ስለሆን እኮ ነው ይሄ። እስኪ ልጠይቃችሁ፣ ብዙ ጊዜ ይህን ትምህርት ሳስተምር ይህን ምሳሌ አመጣለሁ፣ ይጠቅማልና ብደግመው ምንም አይደለም። ሰሞኑን የኢትዮጵያ አትሌቲክስ ቡድን፣ መቼም የማይሆን ጥያቄ ጠይቄ ጉዳይን አላበላሸውም፣ እሱን ልዝለለውና ብዙም አጥጋቢ ውጤት አላመጡም ሲባል ሰምቻለሁ። በጭምጭምታ ብዙም ጆሮዬን ሰጥቼ አልሰማሁትም። ግን ኢትዮጵያውያን ደስ ተሰኘን፣ ከፋን። በዚህ ትንሽ ከፍቶናል አይደል? ይኸውላችሁ የአንድ ኢትዮጵያዊ አትሌቲክስ ውጤት ማነስ የኢትዮጵያውያን ሁሉ ውጤት ማነስ የሚሆነው ያ የሚወክለው ኢትዮጵያ የምትባልን ሀገርና በውስጧ የሚኖሩ ሰዎችንም አይደለምን? ሲያሸንፉ ቡረቃችን፣ ሲሸነፉ መከፋታችን ለምን ይመስላችኋል? አንድ ስለሆነንም አይደል? አያችሁ፣ የመንፈሳዊው ዓለም ሩጫም እንዲሁ ነው። ድላቸው ድላችን፣ አክሊላቸው አክሊላችን፣ ክብራቸው ክብራችን፣ ስቃያቸው ደስታችን፣ ማሸነፋቸው ክብራችን ስለሆነ ይሄ ምንድን ነው? አንድ ስለሆን ምን ማለት ነው? ወንድሞቿን ክብር የማትናገር የኢየሱስ ቤተ ክርስቲያን ያለች ትመስላችኋለች? እንኳን በምድር በሰማይ ገና ኢየሱስ ክርስቶስ ይመሰክርላቸው የለም። ያን የት ሊገቡ ነው? ገና ይናገርላቸው የለ። አንድ መናኛው እኔ ስለመሰከርኩ ነው። አንድ ነን። ይሄንን በምሳሌ ብቻ አይደለም፣ በጥቅስ ብቻ አይደለም፣ በተግባራዊ ሕይወት ደግሞ ላሳያችሁ። ይደንቃል። በተራቡ አንበሶች ተበልቶ ሰማዕትነት ሲቀበል ጊዜ በአንበሶች ከተበላው ከአግናጢዮስ በላይ ደቀ መዛሙርቱ በሐዘን ተበሉ፣ በጣም አለቀሱ። እያዘኑና እያለቀሱ አንድ ላይ ተሰብስበው ወደ መሰብሰቢያቸው ገቡ። ቤተ ክርስቲያን ናት ይቺ፣ ጉባኤዋ ናታ ቤተ ክርስቲያን፣ ህብረቷ ናታ ቤተ ክርስቲያን፣ ማህበሯ ናታ ቤተ ክርስቲያን። ከዚያስ ቃል በቃል ባነብላችሁ ጥሩ ነበር። እኔ ግን ታሪኩን ብቻ ልንገራችሁ። አመሻሹ ላይ ይላል ከደቀ መዛሙርቱ አንዱ በጻፈው ታሪክ ምን ይላል? አመሻሹ ላይ ያ የከበረ ሰማዕት ቅዱስ አግናጤዎስ አዝነንና ተክዘን ሳለ እንባችንንም እያፈሰስን ሳለ በመካከላችን ተገለጠ ይላል። አብሮ ሆነ። ምዕመናን፣ የእውነት ክርስቲያን መሆን ስትጀምሩ የምትወዷቸውን ቅዱሳን እቤታችሁ ልታገኟቸው ትችላላችሁ። ተረት አይደለም የማወራው። የቀመሱ አሉ፣ ያዩ አሉ፣ የሚኖሩ አሉ፣ የምትዘክሯቸው ቅዱሳን። እንደውም ሰሞኑን አንድ ዜና ሰምቻለሁ። ኢትዮጵያን እየታደጋት ወይም የሚታደጋት እኮ የቅዱሳንም ዝክር ነው። ኢትዮጵያውያን ዝክር ያዘክራሉ፣ ቅዱሳንን ያስባሉ፣ ከቅዱሳን ጋር አብረው ይኖራሉ፣ መታሰቢያቸውን ያደርጋሉ። ጻድቅን በጻድቅ ስም የተቀበለ፣ ነቢይን በነቢይ ስም የተቀበለ፣ እናንተን የጣለ እኔን ጣለ እንዳለው የክርስቶስ የሆኑትን ያፈቅራሉ እና በዚህ ምክንያት እግዚአብሔር ይቀበላቸዋል ይላል። ይመጣሉ። ይሄን ማረጋገጥ ትችላላችሁ። ብቻ ደግ ክርስቲያን እንሁን እስኪ። ጥቅስ ፍለጋ ከምንዞር መልካም መንፈሳውያን እስኪ ሆነን አንዳንዶችን አፍ እናዘጋቸው እስኪ፣ አንዳንዶችን እንማርካቸው እስኪ፣ አንዳንዶችን በእጃቸው እንዲዳስሱ በአይን እንዲያዩ እናድርጋቸው እስኪ፣ የቅዱሳንን ጣዕም እናቅምሳቸው እስኪ። በመካከላችን ተገኘ አለ። መርማሪ የሆናችሁ መርምሩ። እንዲህ አይነት እውነት ነው ከጥንት ቤተ ክርስቲያን ጀምሮ የምታገኙት፣ ከግበበ ምድር ከካታኮምብ ጀምሮ የምታገኙት እውነት ይሄ ነው። እኛ ወፍ ዘራሽ አይደለንም። እኛ እንደ እንግዳ ደራሽ እንደ ወንዝ ፈሳሽ አይደለንም። እኛ የት መጣ የሌለን አይደለንም። እኛ ጥንት አለን። እኛ ጥግ አለን። እኛ እውነት አለን። ምን ሆነ መሰላችሁ? ከዛስ ቅዱሱ ይላል ጸሐፊው እንባችንን አበሰልን፣ ሁላችንም በየስማችን እየጠራ አቀፈን፣ በመካከላችን ተመላለሰ። ከዛስ እጆቹን ዘርግቶ እግዚአብሔር እንዲያጽናናን ይጸልይልን ጀመር ይላል አብሯቸው። ያኔስ እንዲህ ባለች የማትቋረጥ ፍቅር ውስጥ ክርስቶስ ስለሚኖር አምላካችን ክርስቶስን በመካከላችን ነበር ይላል። ቤተ ክርስቲያን ናታ። አንድም ሁለትም ሶስትም ሆናችሁ ብትሰበሰቡ እኔ በመካከላችሁ እገኛለሁ ብሏላ። ማን ሊሽረው ይችላል? በመካከላቸው ተገኘ። ምዕመናን፣ ክርስቶስ ነው የሚታይባቸው፣ ክርስቶስ ነው የሚኖርባቸው። እሱ ስለ እነሱ ስለሞተ እነሱ ስለ እሱ ሲሞቱ ኢየሱስ ክርስቶስ አብራቸው ሰማዕትነት ይቀበላል። አብሯቸው ወደ ፍርድ አደባባይ ይገባል። አብሯቸው ይሰቃያል። ይሄን በሁለት ምሳሌዎች ላስረዳችሁ። በሁለት እውነተኛ ምስክርነት ላስረዳችሁ። አንደኛዋ ቅድስት ብሎንዲና ትባላለች። ሰማዕትነት ስትቀበል ልክ እንደ አግናጤዎስ እህቶቿ በጣም እያለቀሱ እያለ እሷ ሰማዕትነት ስትቀበል በምትሞተው ሰማዕትነት በምትቀበለው ቅድስት ብሎንዲና ውስጥ ኢየሱስን ያዩት ነበር ይላል። እናስ ደስ አላቸው። አያችሁ፣ አብሯት ነበር። እኛ ቅዱሳን እኛ ሰማዕታት ምንላቸው ክርስቶስ ከነሱ ጋር ሕያው ሕልው ሆኖ ሲገለጥ የምናየውን እኮ ነው። ታዲያ እነዚህ ተርታ ሰዎች ናቸው፣ ምንም የማያውቁ፣ ክርስቶስ አብሯቸው እየኖረ። አንድ ሊቅ ምን ይላል? ሰማዕታት ሁል ጊዜ ወደ ፍርድ አደባባይ ሲጎተቱ ኢየሱስ ክርስቶስም ይጎተትና አብሮ ይፈረድበታል ይላል። አብረው አያችሁ፣ ሰማዕታት ባሉበት ክርስቶስ አለ። ቤተ ክርስቲያን ማለት እቺ ናት፣ እቺ ናት፣ እቺ ናት ቤተ ክርስቲያን ማለት እቺ ናት። አጽናናቸው፣ አበረታቸው፣ ጸለየላቸው። የተወደዳችሁ ኦርቶዶክሳውያን ጸሎት፣ ልመና፣ ምልጃ እንዲህ ላሉ ድል አድራጊዎች ብርቅ ይመስላቸዋል አንዳንዶች። እንዴት ምስኪኖች ናቸው! ከዚህ በላይ የተሰጣቸው አይደሉምን? ላንጸልይ ነው እኛ ክርስቲያን የሆንነው። ለሌሎች ላማልድ ነው። በቃ በሞት የሚቋረጥ ነው። ተው እንጂ በጌታ የሚሞቱ ሙታን ብፁዓን ናቸው፣ ስራቸው ይከተላቸዋል ይላል መጽሐፍ ቅዱስ። ስራቸው ይከተላቸዋል። እዚህ የሚቀር ከሆነ ምንኛ ምስኪኖች ነን። አብሮ ነቢዩ ኤልሳ በሕይወት እያለ አንድ ሙት አስነሳ። ከሞተስ በኋላ ሌላ ሙት አስነሳል አብሮት። በመቃብር ያለችው አጥንቱ ሙት ካስነሳች በዚያ በክርስቶስ ዘንድ ያለችው ነፍሱ መለመን መጸለይ ሊያቅታት ነው። እንዴት ያለ ትፈርዳላችሁ ያላቸው ለምልጃ ቁም ነገር ነው። እናንተ ኦርቶዶክሳውያን ወደ ሰማይ ማየት የቻሉ ሰማይ ከገቡ በኋላ ወደ ምድር ማየት ይሳናችኋል ማለት ምንኛ አሳፋሪ ነው። ምሳሌ ልስጣችሁ። በምድር ሆነው ሰማይ ሰማያትን ያዩ አሉ የሉ? አሉ የሉ? ነቢዩ ኢሳይያስን ተመልከቱት። ከንፈሮቼ የረከሱብኝ ከንፈሮቻቸው በረከሱባቸው ሰዎች መካከል የምኖር ወዮ ጠፋሁኝ፣ ዓይኖቼ የሰራዊት ጌታ እግዚአብሔርን አይተዋልና አለ። የሰማይን ዙፋን እግዚአብሔር ባወቀ በሚገባው መጠን ገለጠለት። አየ፣ ምድር ላይ ሆኖ አየ። ምድር ላይ ሆኖ ሰማይን ያየ ሰማይ ከሆነ በኋላ ምድር አያይም። እንዴት ደፋርነት ነው! ኃጢአት በሚስማማው ሰውነት ያን እንዲያዩ የፈቀደ ኃጢአትን ድል ከነሱ ካሸነፉ በኋላ ምድርን አያዋትም፣ አያውቋትም፣ አያገባቸውም። እንዴት ነውር ነው! ሕዝቅኤልንም ተመልከቱት፣ እግዚአብሔርን አይቶታል። ጳውሎስንም ፈትሹት፣ እስከ ሶስተኛው ሰማይ ተነጥቋል። እና ወደ እግዚአብሔር ሲሄዱ ጸጋቸው ይወሰዳል፣ ክብራቸው ይነጠቃል። ደግሞ በምድር እየሰሩ የነበረው ያንሳል። ውሸት፣ እንደዚህ የለም። አንድ ነን፣ አብረን ነን፣ አብረን ነን፣ አብረን ነን፣ አብረን ነን። የእግዚአብሔር ቃል እንዲህ ይላል፣ በነቢያትና በሐዋርያት መሰረት ላይ ታነጻችኋል ይላል። ቤተ ክርስቲያን የታነጸችው በነቢያት ትንቢት፣ በሐዋርያት ትምህርት፣ ኑሮ፣ ሕይወት ነው የተመሰረተችው ይላል እግዚአብሔር ቃል። ኤፌሶን መልእክት ምዕራፍ 2 ቁጥር 20 አንብቡት። እግዚአብሔር ያሳያችሁ። የመሰረቷትን ቤተ ክርስቲያን አያገባቸውም ይባላል። መሰረት ብቻ እኮ አይደሉም። እንደውም የእግዚአብሔር ቃል እንዲህ ይላል፣ ድል ለነሳው በቤቴ አምድ እንዲሆን አደርገዋለሁ ይላል። አምድ፣ ምሰሶ፣ መሰረት ካደረጋቸው በኋላ የመሰረቷት ቤተ ክርስቲያን አይመለከታቸውም፣ አያገባቸውም። እንዴት ይባላል? ዋና ሆነው ሲያበቁ ለተራነት እንኳን አያስፈልጉም። እንዴት ይባላል? ኦርቶዶክሳውያን ምሳሌው ባይመጥንም አንድ ምሳሌ ብንመስል ቅር ይላችሁ ይሆን? እንጃ። ግድ የለም፣ ምሳሌውን ብቻ ያዙት፣ ሌላውን ነገር ተውት። በዚህ በጦር ኃይሎች አካባቢ ባለው በመከላከያ ሚኒስቴር ውስጥ ያለው ኤታማዦር ሹሙ፣ የመከላከያ ሚኒስቴር ኤታማዦር ሹሙ ሞያሌ ጠረፍ ስላለው ጉዳይ ያገባዋል አያገባው? ያገባዋል። ይመለከተዋል አይመለከተው? ይመለከተዋል። እዚህ ቢኖርም አዎ ያገባዋል። አንድ እዝ ነዋ፣ አንድ ድንበር ነዋ፣ አንድ ነዋ፣ አንድ ነዋ። ቤተ ክርስቲያን አካሏ አንዲት ናታ። ድንበሯ አንዲት ናታ። ወሰኗ አንዲት ናታ። ሕይወቷ አንዲት ናታ። ያገባቸዋል። እንዴት ቢታሰብ ነው ይህ አይመለከታቸውም፣ ይህ አያገባቸውም? ይኸውላችሁ አንድነታቸው በኃላፊ ጊዜ ብቻ እንዳይመስላችሁ። አንዳንዶች ምድር ላይ ያሉ አይደለም፣ ፍቅር ለዘውትር አይወድቅም ይላል የእግዚአብሔር ቃል። ለክርስቶስ ያላቸው ፍቅር፣ ክርስቶስ ለነሱ ያለው ፍቅር ለዘወትር አይወድቅም። ድል ለነሳው በቤቴ አምድ እንዲሆን አደርገው። ይኸው ሁል ጊዜ ስሮቻቸው በምድር ቅርንጫፎቻቸው ቤተ ክርስቲያን እንደዚህ ናት። ስሯ በምድር ነው፣ ቅርንጫፏ በሰማይ ነው። ቅዱስ ያሬድ ለሌላ አንቀጽም የጠቀሰው ቢሆን እንተ በምድር ሰረዊሃ ወበሰማይ አይጾኪያ ይላል። ስሮቿ በምድር ቅርንጫፎቿ በሰማይ። እኮ ቤተ ክርስቲያን ቅርንጫፏ በሰማይ ስሯ በምድር ነው። ታዲያ እንዴት ነው? አይመለከታትም፣ አያገባትም። ምን ትላል? እንዴት ይባላል? ይህ እንዴት ይሳተሳል? የሚሳናችሁ የለም ያለ አምላክ እነዚህ ጸሎት፣ ልመና፣ ምልጃ፣ በረከት እንዴት እንደዚህ ይባላል? እንዲህ ካላቸው በኋላ ሌላውን ይነሳቸዋል። የተወደዳችሁ ኦርቶዶክሳውያን አያችሁ፣ ቤተ ክርስቲያን ማለት ይቺ ናት። ቤተ ክርስቲያን ማለት ይቺ ናት። ቤተ ክርስቲያን ማለት ይቺ ናት። የተወደዳችሁ ኦርቶዶክሳውያን የተወደደ መድኃኒታችን በቃሉ በወንጌል ላይ ያለውን ላስታውሳችሁ እና ትምህርቴን ወደ መጠቅለል ልሂድ። ምንድን ነው ያለው? በእኔ የሚያምን እኔ የማደርገውን እርሱ ደግሞ ያደርጋል፣ ከዚያም የሚበልጥ ያደርጋል አላለምን ብሏል። ይሄ ማለት ምን ማለት ነው? አውጉስጢኖስ የተባለ ሊቅ ይሄን ሲተረጉም ምን ይላል? በእርሱ በሚያምኑት ውስጥ ክርስቶስ ስለሚኖር በእናንተ አድሬ አስቀድሜ በስጋ ተገልጬ ካደረግኩት የሚበልጥ ድንቅ ነገርን አደርጋለሁ ይላል። በስጋ ተገልጬ ካደረግኩት በላይ በእናንተ ውስጥ አድሬ አደርጋለሁ ይላል። እንዲህ ነው የሚያደርገው። ድንቅ ተአምራትን መንክራትን ጥላቸው ሳይቀር እራፊ ጨርቃቸው ሳይቀር የነኩት አፈር ሳይቀር ያረፉበት መቃብር ሳይቀር ያጥንታቸው ሽራፊ ሳይቀር ድንቅና መንክራት ካደረገ በክርስቶስ የከበረች ነፍሳቸው እንዴት ነው ማታደርገው ወገኖቼ? አስበልጦ ጸጋ ማለት ቤተ ክርስቲያን ማለት እኮ እቺ ናት። የሚበልጥ ጸጋ፣ የሚበልጥ ክብር፣ የሚበልጥ ኃይል፣ ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ፣ ከክብር ወደ ክብር ነው የምትሸጋገረው። ከመሰላሉ ከፍታ እስከ ጫፏ ድረስ ነው የምትወጣው። እቺ ናት ቤተ ክርስቲያን ኦርቶዶክሳውያን። በአጠቃላይ አንዲት ቤተ ክርስቲያን አንድ አካል፣ የምትታይ የማትታይ፣ ድል አድራጊዋ ተዋጊዋ፣ የላይኛዋ የታችኛዋ አንድ አካል ውስጥ ያለች በአንድነት የምትሰራ ልዩ የክርስቶስ አካል ነች። አንድ ላይ ነን፣ አብረን ነን። ለዚህ ነው ወደ ጻድቃን መንፈሶች ደርሳ። የቤተ ክርስቲያን እስትንፋሷ ደግሞ ጸሎት ነው።
በሰማይ በምድር በምድር በሰማይ ያለውን የቤተ ክርስቲያን እስትንፋስ፣ ጸሎት፣ ምልጃ፣ ልመና ነው። አንድ ላይ የሚያስተሳስረን ጽኑ ገመድ ይሄ ነው። የላይኞቹን ከታችኞቹ የታችኞቹን ከላይኞቹ ለዚህ እኮ ነው ንስሐን አንዱን ያነሳውላችሁ። ጸሎት ደግሞ ሌላ ነው። የተወደዳችሁ ኦርቶዶክሳውያን፣ ለክርስቲያኖች ለሌሎች አለመጸለይ ራሱ በደልና ኃጢአት ነው። እደግመዋለሁ፣ የመጨረሻ ቃሌ ይሆን ለዚህች ምሽት። አለመጸለይ ራሱ በደል ነው። አለማማለድ ራሱ በደል ነው። ለቅዱሳን፣ ለጻድቃን፣ ለክርስቶስ ደጋግ ሰዎች ለሌሎች አለማማለድ፣ ለሌሎች አለመጸለይ እንኳን በደል ነው። ለሀገር ካልጸለያችሁ እየበደላችሁ ነው። ለወገን ካላለቀሳችሁ ኃጢአት፣ በጎ ማድረግን አውቆ ለማያደርገው ኃጢአት ነው ይላል የእግዚአብሔር ቃል። አልቅሱ። የሞቀ ቤት የሰላ ንብረት አላችሁን? የሌላቸውን እያሰባችሁ እዘኑ፣ በፌሽታ አትናጡ። ጠግባችኋልን? የተራቡ አሉ። ሞቋችኋልን? እርቃን የቀሩ አሉ። በርትታችኋልን? የደከሙ አሉ። ፈገግ ብላችኋልን? የተከዙ አሉ። ያውም በዚህ ዘመን ምን ቃላት ይገልጠዋል? ምዕመናን ጤነኞች ናችሁን? የታመሙትን እያሰባችሁ እንደታመማችሁ ሆናችሁ ኑሩ። በጭምትነት ኑሩ። ዝግ ብላችሁ ኑሩ። እንግዳ እየተቀበላችሁ ኑሩ። እያካፈላችሁ ኑሩ። ይሄን አለማድረግ ራሱ በደል ነው በእግዚአብሔር ቃል። ስለ አንዱ የሚጸልይ ለዚህ እኮ ነው አባቴ ሆይ ሳይሆን አባታችን ሆይ ብለን እኮ የምንጸልየው እኮ ለዚህ ነው። እዚህ እኮ ነው አንድ ላይ ነን፣ አንድ ላይ ነን፣ አንድ ላይ ነን። ይሄን ቀስ እያላችሁ አጣጥሙት። ይሄን መንፈሳውያን ክርስቲያኖች እየሆናችሁ አጣጥሙት። ይሄን የተቀደሰ ኑሮ በመኖር ማጣጣም ጀምሩ ባካችሁ። ጉባኤ ብቻ አይደለም ሕይወት፣ ጉባኤ ማዘጋጀት ብቻ አይደለም፣ ወደ መቀደስ መምጣት። ይህን ያወራነውን አስደናቂ ሕይወት ደግሞ ቀስ በቀስ መለማመድ፣ ቀስ በቀስ ጭምት በመሆን፣ ስነ ምግባራዊ በመሆን፣ ጸሎተኛ በመሆን፣ በእግዚአብሔር ቃል በመታጠቅ፣ ቤቶቻችንን በመልካም በማስተዳደር፣ በጸሎት በመበርታት፣ በምስጋና በመኖር፣ ማጉረምረምን በመተው፣ የዚህን ዓለም ጫና እንደደረሰብን ባለመቁጠር በሁሉ በማመስገን ሳናቋርጥ በመጸለይ ሞላ ጎደለ ሳንል በመኖር ቅድስናን ቀስ በቀስ ቀስ በቀስ ቀስ በቀስ ከተለማመድን ይህንን ጣዕም በእርግጥም እንደርስበታለን። የተወደዳችሁ ኦርቶዶክሳውያን ስለማን እንንገራችሁ? ስለማን እንንገራችሁ? ደጋግ ቅዱሳኑ እጅግ በጣም ሲመሰጡ አንድ ሰው አገኘና አሉ አንድ ቅዱስ ምን ብሎ እንደጠየቀው ፀሐይ እንደ ድሮ አለች ብሎ ጠየቀው አለ። ምክንያቱ ፀሐይ ጽድቅ ኢየሱስ ክርስቶስ እያበራለት ስለሚኖር ፀሐይ ትኑር አትኑር እሷ ላይ የማያገባው። እንዲህ ወዳለው ከፍታ የሚመጡ ቅዱሳን አሉ። በቅርቡ ስለነበረችው ታሪኳ ስለተጻፈው አንዲት ግብፃዊት ሴት አላነበባችሁም? ፊልም አላያችሁም? ሄራኒ ስለምትባል ገዳሟ ሆና ገነት ደርሳ ትመለስ ነበር ይላል ያነበብኩት ታሪክ። እየሰማችሁኝ ነው? ወይዘሮ ገነት ጋር እኮ አይደለም። የት ነው ያልኳችሁ? ገነት። እንዴት ትደንቃለች! ይቻላል፣ ተጽፏል። አንተ ተለማመደው፣ ሞክረው። ቅዱሱን ጻድቁን በቅድስና እንመላለስ። ከውሸት ቢያንስ ቢያንስ ከውሸት መራቅ ያቅተናል። እውነት መናገር ይከብደናል። ማንም ሳያስገድደን መሳሪያ ሳይደገብን እንዴት ነው ምንዋሸው? እንዴት ነው ይህን ልማድ ያደረግን? ስለዚህ ቀስ በቀስ እህቶቼ ወንድሞቼ፣ ቀስ በቀስ ጠባ ለኪዳን መሸ፣ ቀስ በቀስ ዕጣኑን እያሸተታችሁ፣ ቃሉን እየሰማችሁ፣ መቅደስ እየገሰገሳችሁ፣ ቀስ በቀስ ከኃጢአት እየራቃችሁ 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 ስትሄዱ አሁን ካወራ ነው በላይ ይሄ የቅድስና ዓለም፣ ይሄ የማትታየው የቤተ ክርስቲያን ሕይወት ይገለጽልናል። አሉ፣ በእውነት አሉ። ዝርዝርን ማንጨርሳቸዋል። እዚህ ቦታ ታይተው እዛ ቦታ የሚገኙ አሉ። ጨለማውን እየጠቀጠቁ የሚሄዱ አሉ። መብራት የማያሸንፈውን ጨለማ ድቅድቅ እያሸነፉ የሚሄዱ አሉ። አንድ ቀን በበሉት 50 ቀን የሚቆዩ አሉ። ሴት ይሁን ወንድ የማይለዩ አሉ። ሴት ይሁን ወንድ ሰው የማይለዩ አሉ። ምን ልንገራችሁ? እንደ አጠቃላይ የነፋስ ሹክሹክታ ሁሌም ይመስጠኛል። አንድ መጽሐፍ ያነበብኩት የነፋስ ሹክሹክታ ይሰማሉ፣ የአለት ብልት ይመረምራሉ፣ የወፍ ቋንቋ ያደምጣሉ፣ በደመና ትከሻ ተጭነው ይበራሉ አሉ። ይሄ ጥልቅ የሆነ መንፈሳዊው ዓለም ነው። ለአንዳንዶች ተረት የሚመስለው ግን በእግዚአብሔር ጸጋ የተሞላ ነው። ባካችሁ እንዲህ ወዳለው ሕይወት ለመድረስ እንታገል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት፣ ጥርጥር የሌለባት ድል የማትነሳ ሃይማኖታቸው በረከታቸው በሁላችንም ላይ ትደር። ከቅድስት አርሴማ በረከት ረድኤት ያሳትፈን። ይህንን ቀን በማሰብ ነው ይህንን ርዕስ የተነጋገር ነው። የሰማነውን በልቦናችን ያኑርልን። ሰምተን ለመጠቀም እግዚአብሔር ይርዳን። አሜን አሜን። አብሮ ያሰማን።